ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ለእናንተ ውድ አድማጮቻችን መርጠን ያዘጋጀንላችሁን ስፖርታዊ መረጃዎችን የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከቆያችሁ የምትደግፏቸውን ክለቦችና የምትወዷቸውን ተጫዋቾች ዕለታዊ መረጃ ወዲያው ወዲያው ታገኛላችሁ። ውድ ቤተሰቦቻችን፣ like እያረጋችሁ ታዲያ አበረታቱን። 1000 like ያስፈልገናል። በዚህኛውም የስፖርት ክፍለ ጊዜያችን ስለተሰወረው 500 ሺህ ዶላር በኢትዮጵያ አትሌቲክስ ፌዴሬሽን ጉዳይ የምናደርሳችሁ መረጃ አለ። ከባህር ማዶ ወጣ ስንል አርሰናልን የተመለከተ ሰፋ ያለ መረጃን ይዘንላችኋል። ከዛም በተጨማሪ ማንቸስተር ዩናይትድ ቤት እንሄዳለን። ዛሬ አዲስ 7 ቁጥር ተጫዋች ለታዳጊው ያስፈረመው ማንቸስተር ዩናይትድ በወጣቶቹም ዘርፍ ላይ በጣም አትኩሮ እየሰሩ እንደሆነም ይታወቃል። የራትክሊፍ የአዲሱ መዋቅርም ዋነኛ ትኩረቱ ወጣቶች ላይ ሆኗል። ዩናይትድን የሚያደንቀውና ለዩናይትድ መጫወት ህልሙም የሆነውን ተጫዋች እናደርሳችኋለን። በማንቸስተር ዩናይትድ ተጨማሪ መረጃዎችም አሉን። ሊቨርፑል በሳምንቱ መጨረሻ ከበርንማውዝ ጋር ጨዋታ አለው። ከዚህ ጋር የተያዙ አዳዲስ የወጡ መረጃዎች አሉ። ከዝውውር ጋርም በተያያዘ ሊቨርፑል ቤት እንደዚሁ መረጃ እናደርሳችኋለን። ቼልሲ 88 ሚሊየን ፓውንድ ያወጣበትን ተጫዋች ለመሸጥ ተዘጋጅቷል። በጣም አነጋጋሪ ነው። በቼልሲ መረጃም እናነሳለን። ማንቸስተር ሲቲ እጅግ በጣም አጣብቂኝ ውስጥ ገብቷል። የሲቲ ነገር አሁን ትንሽ ከበድ እያለ መጥቷል። ለማንኛውም የእንግሊዝ ፕሪሚየር ሊግ ክለቦች በአውሮፓ መድረኮችም በአውሮፓ ሻምፒዮንስ ሊግ፣ ኮንፈረንስ ሊግ እና እንደዚሁም ኤሮፕ ሊግ ይሳተፋሉ። በሁሉም መድረክ ቅድሚያ ተሰጥቷቸዋል። የፕሪሚየር ሊግ ታላላቅ ክለቦችን ዕለታዊ መረጃም በዚህኛውም የስፖርት ክፍለ ጊዜ ለእናንተ ውድ አድማጮቻችን አሰናድተን ይዘንላችሁ መጥተናል። የየክለቦቻችሁን በመረጃችን ስትቆዩ ትከታተላላችሁ። ታዲያ ከኛ ጋር ስትቆዩ like አድርጋችሁ አበረታቱን። 1000 like ያስፈልገናል። የሀሳብ መስጫ ሳጥናችን ላይ ማንኛውም ሀሳብ ካላችሁ የጨዋታ ግምትም ሊሆን ይችላል ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ከጠፋው 500 ሺህ ዶላር የኢትዮጵያ አትሌቲክስ ፌዴሬሽን ጉዳይ ጋር በተያያዘም ካገኘነው መረጃ እንጀምር። ነገርየው ትንሽ አነጋጋሪ ነው። ሰሞኑን 500 ሺህ ዶላር ያለ አግባብ ጠፍቷል ይላሉ አቶ ኢያሱ ወሰን፣ የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንት አቶ ኢያሱ ወሰን የኢትዮጵያ ኦሎምፒክ ኮሚቴን ለመቃወም ከሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራና ታምራት በቀለ ጋር በመሆን አቋም መያዛቸውን ገልጸዋል። በተለይም በማህበራዊ ትስስር ገጻቸው መልእክታቸውን ያጋሩት አቶ ኢያሱ ወሰን ከፍተኛው ፍርድ ቤት አስደንጋጭ ባላቸው ክሶች የኦሎምፒክ ኮሚቴውን የባንክ ሂሳብ ማገዱን አረጋግጠዋል። ኦሎምፒክ ኮሚቴው ላይ ከቀረቡ ክሶች መካከል 156 ሚሊየን ብር ለቶኪዮ ኦሎምፒክ ያለ አግባብ የተወሰደ፣ 47 ሚሊየን ብር ከኤንኦሲኤ የተገኘ በተገቢ ሁኔታ ጥቅም ላይ ያልዋለ፣ 500 ሺህ ዶላር ከአፍሪካ ጨዋታዎች የተገኘ ገንዘብ በቀላሉ መጥፋቱን አቶ ኢያሱ ወሰን ገልጸዋል። ፕሬዚዳንቱ የኢትዮጵያ ስፖርት ታማኝነት አደጋ ላይ ወድቋል ሲሉ ግልጸኝነትና ተጠያቂነት እንዲኖር ጠይቃለሁ በማለት መልእክታቸውን አጋርተዋል። የአፍሪካ ቦክስ ፌዴሬሽን ፕሬዚዳንትም አቶ ኢያሱ ወሰን የኢትዮጵያ ኦሎምፒክ ኮሚቴን በመቃወም ዛሬ በማህበራዊ ትስስር ገጻቸው ይህንን መረጃ አጋርተዋል። የኢትዮጵያ አትሌቲክስ ፌዴሬሽን በወርቅ ደረጃ ወይም ደግሞ በሚሳተፍበት የኦሎምፒክ ውድድር ላይ የሚያገኛቸው ነገሮች ትንሽ፣ ነገር ግን ደግሞ በተቃራኒው የሚጠፉ ብሮች ብዙ፣ በዛ ላይ ከበርካታ አትሌቶች ጋር የሚገባበት ሰጣ ገባ የሚገኘው ድል በጣም አሳፋሪ የሚባል ነው። ለማንኛውም ከዚህ ጋርም በተያያዘ የኢትዮጵያ ኦሎምፒክ ኮሚቴ ተነስቶለት የነበረው እግድ በተጠየቀ ይግባኝም ዛሬ በድጋሚ በፍርድ ቤት ታግዷል። በተለይም የኢትዮጵያ ኦሎምፒክ ኮሚቴ ላይ ከተላለፉ እግዶች መካከል ኦሎምፒክ ኮሚቴው በ11 ባንኮች ያሉት ገንዘብ ከደሞዝ ውጪ በድጋሚ እንዲታገድ ዛሬ ተወስኗል። ከግንቦት 6 2016 ዓ.ም ሰኔ 4 2016 ዓ.ም የተደረጉ ጉባኤና ምርጫዎች አሁንም ታግደው ይቆያሉ። የኢትዮጵያ ኦሎምፒክ ኮሚቴ የ2004 የፓሪስ ኦሎምፒክ ውድድር እውቅና ሽልማት ስነስርዓት በዛሬው ዕለት ለማካሄድ ቀጠሮ መያዙም የሚታወቅ ነበር። በአጠቃላይ የኢትዮጵያ ኦሎምፒክ ኮሚቴ ጉዳይ ውስብስብ ነው። በየዕለቱ ግን አዳዲስ መረጃዎች ካሉ የምናጋራችሁ ይሆናል። ሌላኛው የአገር ቤት ጉዳያችን የኢትዮጵያ ብሔራዊ ቡድን ዋሊያዎቹ በፊፋ ወራዊ የብሔራዊ ቡድን ደረጃ ሰንጠረዥ በሁለት ደረጃዎች ዝቅ ብለዋል። ከባለፈው ወር ላይ ዋሊያዎቹ ባለፈው ወር ደረጃ ከነበሩበት 143ኛ ወደ 145ኛ ዝቅ ብለዋል። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ጨዋታ በአንዱ ተሸንፎ በአንዱ አቻ መለየቱ ይታወሳል። በፊፋ ወራዊ ደረጃ ከአፍሪካ ሞሮኮ፣ ሴኔጋል፣ ግብፅ፣ ኮትዲቫር እና ቱኒዚያ በተከታታይ ከ1 እስከ 5 ያለውን ደረጃ ይዘዋል። የወቅቱ የዓለም ሻምፒዮን አርጀንቲና በፊፋ ወራዊ ደረጃ ሰንጠረዥ አንደኛ ደረጃ ላይ ተቀምጣለች። ካታር 10 ደረጃዎችን ዝቅ በማለት ቀዳሚ ሀገር ስትሆን ሳሞአ 7 ደረጃዎችን ከፍ በማለት ቀዳሚ እንደዚሁ ሀገር መሆን ችላለች። ኤርትራ በፊፋ ወራዊ ደረጃ ሰንጠረዥ ውስጥ ሳትካተት ቀርታለች። ምንም አይነት ጨዋታ በወር ውስጥ አለማድረጓን ተከትሎ ማለት ነው። የሽልማት ስነስርዓቱ ደርሶናል። ውድ ቤተሰቦቻችን መረጃው ምናልባት በማለዳ ስፖርት ክፍለ ጊዜ እናቀርበዋለን ብለን ነበር። ነገር ግን ስነስርዓቱ መከናወኑና መረጃው ደርሶናል። የኢትዮጵያ ኦሎምፒክ ኮሚቴ በ2024 የፓሪስ ኦሎምፒክ ውድድር ጥሩ ውጤት ላስመዘገቡ አትሌቶች የእውቅና ሽልማት መርሃ ግብር በዛሬው ዕለት አከናውኗል። በዚህ መሰረት በማራቶን ውድድር የኦሎምፒክ ክብረ ወሰን በማሻሻል ያሸነፈው አትሌት ታምራት ቶላም የ2 ሚሊዮን ብር ሽልማት ተበርክቶለታል። በውድድሩ የብር ሜዳሊያ አሸናፊ የነበሩት ትዕግስት አሰፋ፣ በሪሁን አረጋዊና ጽጌ ዱጉማ የ1 ሚሊዮን ብር ተሸላሚ ሆነዋል። አሰልጣኝ ገመዶ ደደፎ በበኩሉ የሚያሰለጥናቸው አትሌቶች የወርቅና የብር ሜዳሊያ ማስገኘታቸውን ተከትሎ 1.8 ሚሊዮን ብር ተበርክቶለታል። ይህን አሰልጣኝ በርካቶች አትረሱትም። በተለይም 2 ሚሊዮን ብር ለእኔ የስድብ ያክል ነው ብሎ ከኢፌድሪ ፕሬዚዳንት ሳህለ ወርቅ ዘውድ የተበረከተልን ሽልማት አልቀበልም በማለቱ እናስታውሷለን። ዛሬ ግን የ1.8 ሚሊዮን ብር ሽልማት ተበርክቶለታል። ከዚህም በተጨማሪ አትሌት ለሜቻ ግርማ፣ አትሌት ቀነኒሳ በቀለ፣ አሰልጣኝ ቶሌራ ዲንቃ፣ አሰልጣኝ ሀጂ አዴሎ፣ ኮማንደር ደራርቱ ቱሉ ደግሞ ልዩ ተሸላሚ በመሆን የእውቅና ስነስርዓት ተሰጥቷቸዋል ማለት ነው። ውድ ቤተሰቦቻችን ዛሬ ይሰጣል የተባለው ሽልማት መርሃ ግብሩ ይህ በእንደዚህ አይነት መልኩ ተጠናቋል። የደረሰን መረጃ የሚያመለክተው ይህ ነው። አዲስ ነገር ካለ በማለዳ ስፖርት ክፍለ ጊዜ እንጨምርላችኋለን። ውድ ቤተሰቦቻችን ከሀገር ቤት ለእናንተ ውድ አድማጮቻችን ልናደርሳችሁ የወደድናቸው መረጃዎች እነኚህ ናቸው። ከባህር ማዶ ወጣ ብለን ተጨማሪ መረጃዎችን እናደርሳችሁ። ቪክተር ጊዮሬስክን እናስቀድም። የአውሮፓ ምርጡ ተጫዋች ነው። የአውሮፓ ሻምፒዮንስ ሊግ የሳምንቱ በጨዋታው ማለት ነው ስፖርቲንግ ሊዮንን 2-0 ባሸነፈበት ጨዋታ የጨዋታውም ኮከብ 39ኛው ደቂቃ ላይም ግብ አስቆጣሪ እንደነበረም ይታወቃል። በርካታ ፈላጊዎች አሉ። ታዲያ ስፖርቲንግ ለቪክተር ጊዮሬስ በ January ወይም በፈረንጆች የጥር ዝውውር መስኮት ፈላጊ ካለ 100 ሚሊዮን ዩሮ እስከከፈሉኝ ድረስ ተጫዋቹን ለመልቀቅ ዝግጁ ነኝ ብሏል። ባርሴሎና፣ አርሰናል፣ ቼልሲ፣ ቶትንሃም እነኚህ አሁን ላይ በትልቁ ስማቸው እየተነሳ የሚገኝ ነው። ግን እነኚህ ክለቦች በራሳቸው ይህን ያህል ገንዘብ ይከፍላሉ የሚለው ግን ትንሽ ከበድ ያለ ይመስላል። ቪክተር ጊዮሬስክ ግን ካለው ወቅታዊ ብቃት አንጻር 100 ሚሊዮን ዩሮ የተጋነነ ነው ለማለት ይከብዳል። ይህ ተጫዋች በ2024 በፈረንጆቹ በአጠቃላይ 2024 ከገባ ጊዜ ጀምሮ ባደረጋቸው 39 በሁሉም ውድድሮች ላይ 51 የጎል ተሳትፎ አለው። ገሚሱን አስቆጥሯል፣ ገሚሱን assist አድርጓል ማለት ነው። 51 የግብ አስተዋጽኦ በጣም አስገራሚ የሚባል ነው። ተጫዋቹ ለማንኛውም በጥር የፈለገም ክለብ ካለ 100 ሚሊዮን ዩሮ እስከከፈለኝ ድረስ መውሰድ ይችላል ብለዋል ስፖርቲንግ ሊዝበኖች። ክርስቲያኖ ሮናልዶ ላሚን ያማል ብዙ ተሰጥኦች እንዳሉት አይቻለሁ። ወደፊት ምንም አይነት እክል እንደማይገጥመው ተስፋ አደርጋለሁ። እናም በእርግጠኝነት ከዚህኛው ትውልድ ውስጥ አሁን ከሱ ትውልድ ውስጥ የተሻለው ተጫዋች ሆኖ በዓለም ላይ እንደምመለከተው ተስፋ አደርጋለሁ ሲል ተደምጧል። ፍሬድሪኮ ቫልቬርዴ በእርግጠኝነት የማረጋግጥላችሁ ነገር ቲቦት ኮርቷ የሪያል ማድሪድ ተጫዋች ባይሆን ኖሮ የፓሪሱ የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ የሚሳካ አልነበረም ብሏል። ስለሆነም የአውሮፓ ሻምፒዮንስ ሊግ ዋንጫን ለማግኘታችን ምክንያት የነበረን ቲቦት ኮርቷ ነው ብለው አወድሶታል። ከቲቦት ኮርቷ ጋር በተያያዘ ዛሬ ሰፋ ያለ ጋዜጣዊ መግለጫ ሲሰጥ ነበረ። በእግር ኳስ ሕይወቴ እጅግ በጣም የሚያመኝ ትውስታ በአትሌቲኮ ማድሪድ ሳለውኝ ሪያል ማድሪድን በአውሮፓ ሻምፒዮንስ ሊግ ፍጻሜ ገጥሜ የተሸነፍኩበት ነበር ብሏል። አሁን እሱ የሪያል ማድሪድ ተጫዋች እንደሆነ ይታወቃል። ግን በወቅቱ አትሌቲኮ ማድሪድን ወክሎ ነበር ሪያል ማድሪድን የተፋለመው። እንደሚታወቀው በጨዋታው 93ኛው ደቂቃ ድረስ ይመራ ነበር አትሌቲኮ ማድሪድ። በኋላም ላይ ካስታወሳችሁ ሰርጂዮ ራሞስ ጨዋታውን ቀየረው። በኋላም ላይ ሪያል ማድሪድ እነ ሮናልዶ አስቆጥረው እንግዲህ በአለቀ ሰዓት ከተቆጠረ ግብ በኋላ በ30 ደቂቃው ተጨማሪው ላይ ሮናልዶ ግብ አስቆጥሮ ነበር በጨዋታው ላይ ካስታወሳችሁ 4-1 በሆነ ውጤት ነበር የተጠናቀቀው። ታዲያ በ93ኛው ደቂቃ ላይ ግብ ተቆጠረብን። ባለቀ ሰዓት ግብ ገብቶ ያውም ትልቁን የአውሮፓ ሻምፒዮንስ ሊግ ዋንጫ ማጣት ከባድ ህመም ነውና ከእግር ኳስ ታሪክ ውስጥ የማስታውሰው መጥፎ አጋጣሚ ነው ሲል ተደምጧል። ሌላ ያነሳው ስለ ጋዜጦች በተለይም በቪኒሲየስ ጁኒየር፣ ምባፔ ጉዳይ ላይ እንዲሁም ጁድ ቤሊንግሃም ጋር በተያያዘ የሚያነሱትን ሀሳብ ነው። ነገር ግን እነኚህ ተጫዋቾች በተለይም ሮድሪን ጨምሮ የቡድኑን ሚዛን ጠባቂ ነው። ሮድሪ በመልበሻ ክፍልም በሜዳ ውስጥም በቡድን spirit ተጫዋቾቹን በመምራት ላይ ጎበዝ ተጫዋች ነው። ስለሆነም በእነኚህ ተጫዋቾች መካከል አሁንም ሰላማዊ ግንኙነት ነው ያለው፣ ከሚዲያ የዘለለ ወሬ የለም ሲል ተደምጧል። ባየር ሙኒኮች በክረምቱ ከክሪስታል ፓላስ 45 ሚሊዮን ዩሮ የከፈሉለት፣ በኋላም ተጫዋቹ ብቃቱ እየታየ 5 ሚሊዮን ዩሮ ለመጨመር ስለተስማሙት ማይክል ኦሊሴ በተመለከተ የባየር ሙኒክ sporting director ሀሳባቸውን አጋርተዋል። በተጫዋቹ በጣም ደስተኛ ነን ብለዋል። በተለይም እኛ ደስተኛ የሆንነው ባስቆጠራቸው ግቦች ብዛት ሳይሆን ተጫዋቹ እያሳየን በሚገኘው እንቅስቃሴ ነው። በእርግጠኝነት በዚህ ቡድን ውስጥ ቁልፍ ተጫዋች እየሆነ ይመጣል በጊዜ ሂደት እየተላመደ ሲመጣም ብለዋል። ለክሪስታል ፓላስም ተጨማሪውን 5 ሚሊዮን ፓውንድ መክፈላችን ማይቀር ነገር ነው ሲሉ ተደምጠዋል። ማንቸስተር ሲቲ ከኢንተር ሚላን በዚህ ሳምንት ተጠባቂው ጨዋታ ነበር፣ 0-0 እንደተለያዩ ይታወቃል። ታዲያ በጣም አስገራሚ ነገር ኢንተር ሚላን ከአውሮፓም እንግዲህ ትልልቅ ክለቦች ውስጥ እስካሁን እንግዲህ dribble ያልተደረገው ነው ክለብ ነው። አንድም ክለብ የኢንተር ሚላን ተጫዋቾችን dribble አድርጎ አያውቅም። በጣም አስገራሚ quality ያቸው ይሄን ነው። በማንቸስተር ሲቲ በኩል ያው ከዚህ ጨዋታ ምንም አላተረፈም። ኬቨን ደብሩይናን ምናልባት አጠራጣሪ በሆነ መንገድ ለኢቲሃዱ የአርሰናል ጨዋታ መድረሱ አጠራጣሪ እንዲሆን ሆነ እንጂ እዚህ ጨዋታ ላይ ኢንተር ሚላን የተሻለ advantage ወስዷል ማለት ይቻላል። ጨዋታው ኢቲሃድ ላይ ስለነበረ በጣም አስገራሚ ቁጥር ግን እስካሁን በሴሪውም ባደረጋቸው ጨዋታዎች በሙሉ ኢንተር ሚላን አንድን ጊዜ ተጫዋቾቹ dribble ተደርገው አልታለፉም። ኮነር ጋላገር ያለፈ ታሪኬን ወይም በቼልሲ ቤት የነበረ ታሪኬን ካስታወስኩኝ በጣም ደስተኛ ነበርኩኝ ብሏል። ነገር ግን አሁን አዲስ ህይወት በአትሌቲኮ ማድሪድ ጀምሬያለሁኝ። አዲሱ ህይወቴ በአትሌቲኮ ማድሪድ በፍጥነት እየተላመድኩት ነው። በጣም አስደሳች እንደሚሆን ተስፋ አደርጋለሁ ብሏል። ኮነር ጋላገር በሰጠው ሀሳብ በተለይም በአትሌቲኮ ማድሪድ የሕክምና ምርመራውን ካደረገ በኋላ ዝውውሩ ተቋርጦ ወደ ለንደን እንዲመለስ ተደርጎ ነበረ። ታዲያ በወቅቱ ከመመለሴ በፊት ከአትሌቲኮ ማድሪዱ sporting director ኮይል ሳይሞን ጋር ተገናኝቼ ነበረ። ከዛም ከእሱ ጋር ከተገናኘሁኝ በኋላ በእርግጠኝነት የምንነግር ነገር ዳግም ትመለሳለህ ወደዚህ ቡድን፣ ስለሆነም የተፈጠረውን ችግር ከቼልሲ ጋር እናስተካክላለን ብለው የነበረ ቃል በገቡትም መሰረት አስተካክሎት መጥቻለሁ ብሏል። እንደሚታወቀው የዦዋ ፌሊክስ ኮንትራት እንግዲህ በቼልሲ ሲፈጸም ነበረ። ተጫዋቹ ዳግም የሕክምና ምርመራውን ወደ አጠናቀቀበት አትሌቲኮ ማድሪድ ተመልሶ ኮንትራቱን የፈረመው። ፖርቹጋል አሰልጣኝ ሉዊስ ካስትሮ ያሰናበተው የሳውዲ አረቢያው ክለብ አልናስር ጣሊያን አሰልጣኝ ስቴፋኖ ፓውሊን በይፋ አሰልጣኝ አድርጎ መሾሙ ይታወቃል። በአልናስር ቤት የ3 ዓመት ውል የፈረሙት አሰልጣኝ ስቴፋኖ ፓውሊ አልናስር ጥሩ ነገር ማሳካት የሚችል አቅም ያለው ቡድን ብለውታል። በዚህ ዓመት የአልናስርን በተለይም ሁሉንም ጨዋታዎች ተመልክቻለሁ ያሉት አሰልጣኙ በቀጣይ ወደፊት ላይ ማተኮር አለብን ብለዋል። ከዚህ በፊት ከሳውዲ አረቢያ ጥያቄ ቀርቦልኝ ነበር፣ ነገር ግን እንድቀበል ያደረገኝ የአልናስር ጥያቄ ብቻ ነው። በዚህም ደስተኛ ነኝ ብለዋል። ክርስቲያኖ ሮናልዶን ያሰለጠናሉ ማለት ነው። ክርስቲያኖ ሮናልዶ ግን በቀድሞ አሰልጣኙ ሉዊስ ካስትሮ ስር እየተመራ በርካታ ግቦችን እንዳስቆጠረ ይታወቃል። በፓውሊ ስር ይቀነዋል በቀጣይ የምንመለከተው ነው። የሳውዲ አረቢያ መንግስት የአትሌቲኮ ማድሪድን ሜዳ ስያሜ መብት መግዛት ይፈልጋል ተብሏል። አሁን እንደሚታወቀውም የአትሌቲኮ ማድሪድ ስቴዲየም መጠሪያ ስም ዋንዳ ሜትሮፖሊታኖ እንደሚባል ይታወቃል። ይህን ስም ገዝተውት ወደ ሪያድ ስቴዲየም ለመቀየር እቅድ አላቸው ተብሏል። ውይይቶች ይደረጋሉ ተብሏል በአትሌቲኮ ማድሪድ ሰዎችና በሳውዲ አረቢያ መንግስት መካከል። ውድ ቤተሰቦቻችን፣ ቃል ስፖርትን እየተከታተላችሁ ትገኛላችሁ። እንግሊዝ ፕሪሚየር ሊግ ታላላቅ ክለቦችን የተመለከቱ መረጃዎችን የምናደርስበት ክፍለ ጊዜ ላይ ደረስን። Like እያደረጋችሁ በድጋሚ መልካም ቆይታ ተመኘን። እንደሚታወቀው የፕሪሚየር ሊግ ክለቦች በሶስት የአውሮፓ መድረኮች ይሳተፋሉ። የመጀመሪያው አውሮፓ ሻምፒዮንስ ሊግ፣ ኤሮፕ ሊግ እና ኮንፈረንስ ሊግ ነው። ታዲያ በሚወዳደሩበት መድረኮች በሙሉ ቅድሚያ ተሰጥቷቸዋል። ለአብነት ያክል የአውሮፓ ሻምፒዮንስ ሊግን እናስቀድም። በአውሮፓ ሻምፒዮንስ ሊግ ሲቲ 27% የማሸነፍ ንጻሬ፣ ሪያል ማድሪድ ሁለተኛ፣ አርሰናል ሶስተኛ፣ ባርሴሎና አራተኛ፣ ባየር ሙኒክ አምስተኛ ግምት ተሰጥቷቸዋል። በኢሮፕ ሊጉም ለእንግሊዝ ክለቦች ነው ቅድሚያ የተሰጠው። አንደኛ ቶትናም ሆትስፐርስ 15%፣ ዩናይትድ ሁለተኛ 14%፣ ከዛ ሮማ ሶስተኛ፣ ሪያል ሶሴዳድ አራተኛ፣ አትሌቲክ ቢልባኦ አምስተኛ ደረጃ ተሰጥቷል። በኮንፈረንስ ሊግ ደግሞ በተመሳሳይ ለቼልሲ ነው ቅድሚያ የተሰጠው፣ 30% ይህን ውድድር የማሸነፍ አቅም ያለው ብለዋል በርካቶች። በ90 Minutes ላይ ባስቀመጡት ግምት ቅድሚያውን ለቼልሲ ሰጥቷል። ከዛ ሁለተኛ ሪያል ቤቲስ፣ አራተኛ ፊዮረንቲና፣ አምስተኛ ፓናቲናይኮስ፣ ስድስተኛ ኮፐንሃገን ተሰጥቷቸዋል። በሶስቱም የአውሮፓ ውድድሮች ላይ ግን ቅድሚያ የተሰጣቸው ለእንግሊዝ ፕሪሚየር ሊግ ክለቦች ናቸው። በዚ የፕሪሚየር ሊግ መረጃችን ይቀጥል። ጄምስ ማዲሰንን እናስቀድም። የቶትናም ሆትስፐርሱ ተጫዋች ሰሞኑን እንግዲህ ተጫዋቹ በተለይም በለንደን ደርቢ ላይ ወቀሳ ከቀረበባቸው ተጫዋቾች አንዱ ነበር፣ ልክ እንደ ብሪያን ጆንሰን ሁሉ። ታዲያ የቀድሞ ክለቡን ኮቨንትሪን በገጠመው ቡድን ውስጥ ተጫውቶ ቡድኑ ቼልሲ ቤት በተለይም በ August የዝውውር መስኮቱ ሳይዘጋ በፊት በርካታ ፈላጊዎች የነበሩትም ተጫዋች አንደኛው ኖኒ ማዱዌኬ እንደነበረም ይታወቃል። ታዲያ ይህንን ተጫዋች ለመሸጥ ቼልሲዎች ከበርካታ ክለብ ጥያቄ ቢቀርብላቸውም በወቅቱ ግን በቼልሲ ቦርድ መካከል ውይይት ከተደረገ በኋላ ተጫዋቹን በተጠናቀቀው ክረምት ብቻም ሳይሆን በአጠቃላይ ተጫዋቹን በቼልሲ ቤት ለማቆየት ወስኖ ቼልሲም ቁልፍ ተጫዋች ሆኖ እንደሚቀጥል አስታውቀዋል። ስለሆነም ኖኒ ማዱዌኬ ቼልሲን በሚቀጥለውም ክረምት እንደማይለቅ ተረጋግጧል። ወይም ደግሞ ምንም አይነት የመሸጥ ፍላጎት የሌላቸው ተጫዋች አድርገው የወደፊቱ የቼልሲ እቅድ አካልም ሆኖ ይቀጥላል ማለት ነው። ሪስ ጀምስን በተመለከተም ተጫዋቹ ተደጋጋሚ ጉዳት ማስተናገዱን ተከትሎ እስከ ጥር የተጫዋቾች ዝውውር መስኮት በተጫዋቹ ላይ ግምገማዎች ከተደረጉ በኋላ ምናልባትም የሪስ ጀምስ ነገር አስተማማኝ ካልሆነ ቼልሲዎች በጥር የዝውውር መስኮትም ለቦታው ተጫዋች ለማምጣት ወደ ገበያ ይወጣሉ ተብሎ ይጠበቃል። ዛሬ በሊቨርፑል ቤት አሊሰን ቤከር በአዲስ style ብቅ ብሏል። ያው አሊሰን ቤከር ስንል ፊታችን የሚመጣው አንደኛ ነገር የፊት ገጽታ ውስጥ ጺሙ እንደሆነ እናውቃለን። ታዲያ ይሄንን ጺሙን ሙሉ ለሙሉ አንስቶት በአዲስ ገጽታ መጥቷል። ለዛሬ ትልቅ መነጋገሪያ ነበር ሊቨርፑል ቤት። ከሊቨርፑል ጋር በተያያዘ ግን ዛሬ በርካታ ምንጮች በተለይ ማርቲን ዙቢሜንዲን በተመለከተ ከሊቨርፑል ጋር የተለያዩ መረጃዎችን ሲያወጡ ነበርም። ቴሌግራፍ ግን ተጫዋቹ አሁንም በሪያል ሶሴዳድ ይቀጥላል፣ ይህንንም ዓመት በዛው ይቀጥላል ብሏል። በርካታ ምንጮች በተለይም ለሊቨርፑል ቅርብ የሆኑ በጥር የተጫዋች ዝውውር መስኮት ሊቨርፑል ጥረት ሊያደርግ ይችላል እያሉ ነበር። ነገር ግን ቴሌግራፍ ተጫዋቹም ዓመቱን ሙሉ በሪያል ሶሴዳድ ይቆያል፣ ምናልባት ሊቨርፑል ተጫዋቹን ካመጣው በክረምት የዝውውር መስኮት ድጋሜ ሙከራ ሊያደርግ ይችላል ብሏል። እውቁ የእግር ኳስ ስታቲክስ ኦፕታ ሊቨርፑል ከበርንማውዝ ጋር ዕለተ ቅዳሜ የሚያደርጉትን ጨዋታ አስመልክቶም እንግዲህ መረጃዎችን ይዞ ወጥቷል። በተለይም ቁጥሮች ላይ እንደሚሰራ ይታወቃል። ታዲያ ካሰባሰባቸው ቁጥሮች ወይም ደግሞ ሊቨርፑል ከነበረው የፕሪሚየር ሊግ አጀማመርና በርንማውዝ ከነበረው አጀማመር አንስቶ ከተመለከተ በኋላ ሊቨርፑል ጨዋታውን 69.7% የማሸነፍ እድል አለው ብሏል። በርንማውዝ 13.4%፣ እንደዚሁም ደግሞ የተቀረውን 16.4% አቻ ሊወጡ ይችላሉ ብሏል። በዚህ ጨዋታ ላይ ታዲያ የሚጠበቀው አንደኛ የአርኔ ስሎት የጨዋታ አቀራረብን በተመለከተ ነው። በተለይም ሰሞኑን በተደጋጋሚ ዲያጎ ጆታን እየተጠቀሙ ነውና በርካቶች አሁን የዳርዊን ኑኔስ ሰዓት ነው እያሉ ነው። እሳቸው መቼ እንደሚያሰልፉት አይታወቅም። ነገር ግን ከቡድኑ ጋር በጥሩ ሁኔታ እየተላመደ ነው ማለታቸው ይታወቃል። ይህን ተጠባቂው አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ሊቨርፑል በአንፊልድ ሮድ የሚያደርገውን ጨዋታ በመሀል ሜዳ ዳኝነት ደግሞ ቶሪ ሃሪንግተን እንደሚመሩት እንደዚሁም በ VAR ዳኝነት ደግሞ ቤርግሃም ስኮት እንደሚመሩት ተረጋግጧል። በዚህ ጨዋታ ላይ ልዩነት ይፈጥራል ተብሎ የሚጠበቀው አሁንም አሌክስ ማካሊስተር ነው። ኦፕታ የዚህንም ተጫዋች ቁጥራዊ መረጃን ይዞት ወጥቷል። በተለይም በሊጉ እስካሁን 141 ቅብብሎችን አጠናቋል። በጣም አስገራሚ ቁጥር ነው። ይህም 89% የተሳኩ ኳሶችን አቀብሏል። የአንድ ላይ ግንኙነቶችን 57.4% ያሸነፈው ነው አሌክስ ማካሊስተር። 90% የወረዳቸውን ሸርተቴዎች አሳክቷል። 90% ኳስ መልሶ ቀምቷል። አሁንም የቡድኑ ቁልፍ ተጫዋች ሆኖ ይቀጥላል ተብሎ የሚጠበቀው ይሄኛው ተጫዋች ነው። በእርግጥ የሊቨርፑል መሀል ሜዳ ዘንድሮ የሚታማ አይደለም። በተለይም ራያን ግራቨንበርችን በ6 ቁጥር፣ አሌክስ ማካሊስተር እና ሶቦዝላይን ከሱ ፊት አድርጎ የሚጫወት ቡድን ነው። ሰሞኑን ሶቦዝላይም ግብ እንዳስቆጠረ እናስታውሳለን። ሌላኛው የጣሊያኑ ክለብ ሊቼ ተጫዋች የሆነው የ24 ዓመቱ ኒኮላ ክሮስቶቪች በተለይም አስደናቂ ጊዜን እያሳለፈ እንደሆነ ይታወቃል በዚህ ክለብ ውስጥ። ታዲያ ይህ ታዳጊ ሞንቴኔግሮ አጥቂ ነው። ህልሜ ለታላቁ ማንቸስተር ዩናይትድ መጫወት ነው ብሏል። አሁን ራሴን በደንብ እያሳደግኩኝ ይገኛለሁኝ። በጥቂት ዓመታት ውስጥ ለምወደው ክለብ ማንቸስተር ዩናይትድ እጫወታለሁኝ ብሏል። ማንቸስተር ዩናይትድ ቤት አሁን ወሳኝ ወሳኝ የሚባሉ አጥቂዎች አሉት። ግን ደግሞ እነኚህ አጥቂዎች በተሻለ ደግሞ ሌላ በተለይም አሁን ዜርኪዝን 9 ቁጥር አድርጎ ማጫወት በዩናይትድ ቤት ከሚሰጠው ጥቅም ይልቅ ተጫዋቹን ማጣት ሆኖ እየተመለከትን ነውና ምናልባት ካሉት በርካታ የማጥቃት አማራጮች ውስጥ ንጹህ 9 ቁጥር ሊሆንለት የሚችለው ራስመስ ሃይሉንድ ነውና በትክክል ይህንን የአጥቂ ክፍል ሊያጠናክር የሚችል አይነት አስደናቂ ብቃትን እያሳየ ይገኛል በሊቼ ቤት። ተጫዋቹ በእርግጠኝነት በማንቸስተር ዩናይትድ ቤት በልጅነት ህልሜ ክለብ መጫወት ሳለው ለዛም እየተዘጋጀ ነው ብሏል። ለማንቸስተር ዩናይትድ ይጫወታል ወይ በቀጣይ የምንመለከተው ነው። ዩናይትድ ግን በተጫዋቹ ላይ እስካሁን ፍላጎት ይኑረው አይኑረው የወጣ መረጃ የለም። ነገር ግን በማንቸስተር ዩናይትድ ቤት ዳን አሽዎርዝ የኒውካስል ዩናይትድ sporting director እንደነበሩ እናስታውሳለን። በኒውካስል ዩናይትድ እያሉ ሊያመጡት በርካታ ጥረት አድርገው ያልተሳካላቸውን የሳውዝሃምፕተኑን የክንፍ አጥቂ ታይለር ዲብሊንግን 18 ዓመቱ ነው አሁን ለዩናይትድ ለማምጣት ወስነዋል የተባለው። ይህ ተጫዋችን ታዲያም በቀጣይ ክረምት ከተሳካላቸው በዚህኛው ጥር የዝውውር መስኮት ለማምጣት ፍላጎት አላቸው ተብሏል። ዳን አሽዎርዝ ኒውካስል ያጡትን ተጫዋች በዩናይትድ ያገኙታል ወይ? በቀጣይ የምንመለከተው ነው። ኑሳየር ማዝራዊ ዛሬ ጋዜጣዊ መግለጫ ላይ ተገኝቶ ነበረ። ከእኔ ብዙ መጠበቅ ትችላላችሁ ብሏል። ምክንያቱም ገና እየጀመርኩ ነው በዩናይትድ ቤት በትክክል ምቾት እንዲሰማኝና 100% መላመድ ስጀምር ሁሉም ነገር ከዚህ የተሻለ ይሆናል ብሏል። ከዚህ ቀደም በሁለተኛው ቡድን ውስጥ እኔ አማካይ ነበርኩኝ። እናም በግራ ክንፍን ቦታም እናም በመሀል ተከላካይነት ቦታም ተጫውቻለሁ። በሁሉም ተጫውቻለሁኝ። እናም ልምድ አለኝ። አሁን ላለሁበት ትልቅ ቦታም ይህ ነገር ጉልህ ሚና አለው። ማንቸስተር ዩናይትድ በፈለገኝ ቦታ ላይ መጫወት እችላለሁ ብሏል። አሁን ኤሪክ ቴንሃግ እየተጠቀሙት ያሉት በቀኝ የመከላከል ኮሪደር ላይ ነው። በተለይም ዲያጎ ዳሎት ያው ዋነኛ የቦታው ተመራጫቸው ዲያጎ ዳሎት ነው። ነገር ግን በቦታው ላይ ሉክ ሾም፣ ታይለር ማላሲያን በግራ የመከላከል ኮሪደር ላይ ያለመኖራቸውን ተከትሎ ኤሪክ ቴንሃግ ዳሎትን በግራ የመከላከል ኮሪደር ላይ ስለሚጠቀሙ ናስር ማዝራዊ አሁን ከካራባኦ ካፕ ጨዋታ ውጭ ሁሉንም ጨዋታ የፕሪሚየር ሊጎቹን ማለት ነው በቀኝ የመከላከል ኮሪደር ላይ ከመጀመሪያው ጨዋታ ጀምሮ እንደተጠቀሙት ይታወቃል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ በሚቀጥሉት ሳምንታት ምናልባትም ለኮቢ ማይኖ እረፍት ሊሰጡት ይችላሉ ተብሏል። ተጫዋቹ ገና ታዳጊ ከመሆኑ የተነሳና ተደጋጋሚ ጨዋታዎችን ማድረጉ በማንቸስተር ዩናይትድ በእንግሊዝ ብሔራዊ ቡድንም እንግዲህ ውስጥ ዋና ቁልፍ ተጫዋች ሆኖ መቀጠሉ ይታወቃልና አሁን ላይ ተጫዋቹ ላይ ያለውን ጫና መቀነስ በኤሪክ ቴንሃግ በኩል እቅድ ተይዟል የተባለው። ለዚህም ተጫዋቹ በተለይም አሁን ማኑኤል ኡጋርቴ በቦታው ላይ መጥቷልና እንደ አማራጭ ስለሚኖር ለማይኖ የሚሰጠውም ደቂቃ ሊቀንስ ይችላል። እሳቸውም ተጫዋቹን ማሳረፍ ይፈልጋሉ ተብሏል። ሌላኛው ሜሰን ማውንትም ከጉዳት አገግሞ ወደ ቡድኑ መመለስ ሌላኛው ላይ የኤሪክ ቴንሃግ አማራጭ ሊሆን ይችላል ተብሎ ይጠበቃል። ሜሰን ማውንት ከጉዳት አገግሞ በዛሬው ዕለት ከዋናው ቡድን ስብስብ ጋር ተቀላቅሎ ልምምድ ሲሰራ ተመልክተነዋል። ሳሙኤል ሉሳሌ ወደ ዩናይትድ የሚያደርገውም ዝውውር በዛሬው ዕለት ተጠናቋል። የ16 ዓመቱ ስሎቫኪያዊ ቀድሞም የክሪስታል ፓላስ ተጫዋች ወደ ማንቸስተር ዩናይትድ በዛሬው ዕለት በይፋ ተዘዋውሯል። በማንቸስተር ዩናይትድ ታዳጊ ቤትም በዋናው ቡድን የምናውቃትን ታሪካዊ 7 ቁጥር መለያም ለብሷል። በቀጣይ ማንቸስተር ዩናይትድ ማርቲን ቾዶቢንም ጉዳይ በእንደዚሁ አይነት መንገድ ይጨርሳል ተብሎ ነው የሚጠበቀው። ዛሬ ግን የ16 ዓመቱን ሳሙኤል ሉሳሌን ማስፈረሙን ይፋ አድርጓል። ሌላኛው ማንቸስተር ዩናይትድ የቀድሞ ተጫዋቻቸው አንቶኒ ማርሻል በአዲሱ ክለቡ ኤኬ አቴንስ መልካሙን ሁሉ እንዲገጥመው በማህበራዊ ትስስር ገጻቸው ተመኝተውለታል። በማንቸስተር ዩናይትድ ቤት ያልተሳካም ቢሆን ጥሩ ጅማሮች ግን ነበሩት በእግር ኳስ ዘመኑ። አሁን ላይ በአዲሱ ክለቡ መልካሙን ሁሉ ይግጠም ብለውታል ማንቸስተር ዩናይትዶች። አርሰናል ታኬሂሮ ቶሚያሱን በጥር የዝውውር መስኮት ሊያጣ ይችላል ተብሏል። በተለይም ተጫዋቹ ተደጋጋሚ ጉዳትና በቦታው ላይ በርከት ያሉ አማራጮች መኖራቸው በማይከል አርቴታ ዘንድ ቅድሚያ እንዳይሰጡ አድርጎታል። ታዲያ ይሄ ተጫዋች በጥር የተጫዋቹ ዝውውር መስኮት እንደ ኢንተር ሚላን፣ ናፖሊና ዩቬንቱስ ያሉ ክለቦች ፈላጊ ሆነው ብቅ ይላሉ ሲል ዘ ሰን አስነብቧል። አርሰናሎችም ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። ራሂም ስተርሊንግ በአውሮፓ ሻምፒዮንስ ሊግ ሶስተኛው ከፍተኛ ግብ አስቆጣሪ እንግሊዛዊ ተጫዋች እንደሆነ ይታወቃል። በሃሪ ኬን እና በዋይኒ ማርክ ሩኒ ብቻ ይበለጣል። ሩኒ ስለሌለ ሁለተኝነትን ደረጃ ማግኘት የሚችልበት አጋጣሚ ያለው ተጫዋቹ። ታዲያ በዝውውር መስኮቱ መባቻ ቀን ላይ አርሰናል የተቀላቀለው ይህ ተጫዋች እንግሊዛዊ ተጫዋች ራሂም ስተርሊንግ በአውሮፓ ሻምፒዮንስ ሊግ መድረክ ለአራት የእንግሊዝ ክለቦች እንግዲህ የተጫወተ ተጫዋች ያደርገዋል። አስቀድሞ በሊቨርፑል፣ ከዛ በሲቲ፣ ከዛ በቼልሲ፣ አሁን ደግሞ በአርሰናል አስገራሚ ቁጥር ነው ያለው። የጣሊያኑ ክለብ አታላንታ ዋና አሰልጣኝ ጃን ፒዬሮ ጋስፔሪኒ ደግሞ የአርሰናል ጨዋታ ሁልጊዜ የምመለከተዋለኝ በፕሪሚየር ሊጉ በጣም ወሳኝ ቡድን ነው። በተለይ ማይክል አርቴታም የራሳቸውን ያደራጁበት ቡድኑን ያደራጁበት መንገድ፣ አርሰናል እንዲዋሃድ ያደረጉበት መንገድ በጣም አስደናቂ ነው። አርሰናል የተዋሃደና የተደራጀም ቡድን ነው፣ የሚወደድም ቡድን ነው። በተለይም ውጤቱን በራሱ መንገድ የሚያመጣም አርቴታንም በግል ባላውቀውም እንደ አሰልጣኝ ግን ትልቅ ክብር አለኝ፣ ለማየት የሚስብ ቡድን ሰርቷል ብለዋል ጃን ፔሮ ጋስፔሪኒ የአታላንታው አሰልጣኝ። ምንም ጥያቄ የለውም የማይክል አርቴታ ቡድን የዋንጫ ጥያቄ ከተነሳበት ነው እንጂ እግር ኳስ ነክ በሆኑ ጉዳዮች ላይ ሚኬል አርቴታ ባለፉት 5 ዓመታት አርሰናል የሰሩበት መንገድ በተለይም የመጨረሻዎቹ 2 ዓመታት ደግሞ በጣም አስደናቂ ናቸው። ጃን ፔሮ ጋስፔሪኒ አርቴታን በግል ባላውቀውም ነገር ግን ለአሰልጣኙ ትልቅ ክብር አለኝ። ያሳየው ነገር በጣም የሚገርም ነው። በተለይም የሚማርክ ቡድን ሰርቷል ብለው በብዙ መንገድ አሰልጣኝ ማይክል አርቴታን አወድሰዋል። ከማድሪድ ጨዋታ በኋላ ፊቴ በጋዜጦች ላይ ይሆናል ብሏል አሰልጣኝ ማኖሎ ጎንዛሌዝ። የኤስፓኞል ዋና አሰልጣኝ ማኖሎ ጎንዛሌዝ ቡድናቸው ቅዳሜ ከሪያል ማድሪድ ጋር የሚያደርገው ተጠባቂ የላሊጋ ጨዋታ እንደሚያሸንፍ እርግጠኛ መሆኑን ተናግሯል። ከቅዳሜ የሪያል ማድሪድ ጨዋታ በኋላ ፊቴ በሁሉም ጋዜጦች ላይ ይሆናል ሲሉ ለድል መዘጋጀታቸውን አሰልጣኝ ማኖል ጎንዛሌስ ተናግረዋል። በውድድር ዓመቱ ተከታታይ ሁለተኛ ድላቸውን ያስመዘገቡት አሰልጣኝ ማኖል ጎንዛሌስ በርናቦ ላይ ትልቁን ሪያል ማድሪድን አሸንፈን ትልቅ ነገር እናሳያለን። በትልቅ ጋዜጦች ላይ ስሜንና ፎቶዬን ታገኙታላችሁ ብሏል። በጣም አነጋጋሪ ነው። እና ማንኛውም ያሳኩታል ወይ አያሳኩትም የሚለውን በቀጣይ የምንጠብቀው ነው የሚሆነው። የኢትዮጵያ ኦሎምፒክ ኮሚቴ የሽልማት መርሃ ግብሩ ተካሂዷል። ያው መግቢያችን ላይ ብለናችሁ ነበር። ለማስታወስ ያክል በማለዳ ስፖርት ክፍለ ጊዜ ሙሉ መረጃው እናደርሳችኋለን። የሽልማት ስነስርዓቱ በማራቶን ውድድር የኦሎምፒክ ክብረ ወሰን በማሻሻል ያሸነፈው አትሌት ታምራት ቶላ የ2 ሚሊዮን ብር ሽልማት ተበርክቶለታል። በውድድሩ የብር ሜዳሊያ ያገኙት ትዕግስት አሰፋ፣ በሪሁን አረጋዊና ጽጌ ዱጉማ ደግሞ የ1 ሚሊዮን ብር፣ አሰልጣኝ ገመዶ ደደፎ በኩሉ ለሚያሰለጥናቸው አትሌቶች የወርቅና የብር ሜዳሊያ ማስገኘቱን ተከትሎ 1.8 ሚሊዮን ብር ሽልማት ተበርክቶለታል። እንደ ክብርት ፕሬዚዳንቷ ይህንን ሽልማት አልናቀውም፣ ተቀብሎታል። ከዚህም በተጨማሪ አትሌት ለሜቻ ግርማ፣ አትሌት ቀነኒሳ በቀለ፣ አሰልጣኝ ታምራት ዲንቃ፣ አሰልጣኝ ሀጂ አዴሎ፣ ኮማንደር ደራርቱ ቱሉ ደግሞ ልዩ ተሸላሚ በመሆን በምሽቱ እውቅና ተሰጥቷቸዋል። መረጃውን ሙሉን በማለዳው ስፖርት ክፍለ ጊዜ ለእናንተ ውድ አድማጮቻችን አሰናድተን ይዘንላችሁ እንመጣለን። ቃል ስፖርት ለዚህ ነው ተመራጭ የምንላችሁ። ሁሉም እንደወረደ ይደርሳችኋል። ከእኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። Like፣ subscribe፣ share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። ቃል ስፖርት ዩቲዩብ ቻናል ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ይዘን የምንመጣ ይሆናል። ለነበረን ጊዜ ሁሉ ከልብ ነው የምናመሰግነው። ሰናይ ጊዜ ይሆንላችሁ።